አላዘንኩም። እኔ ታሪኩን ስሰማ ምንም አላዘንኩም። ልጅ ወልዳ ምናምን እንኳን ስልኳ ላይ እርቃኗን ፎቶ ይዛ ነው የምትዞረው። ምን እንዲያደርግልሽ ነው?
መጀመሪያ አንሶላ ለብሼ ነበረ የቀረጽኩት። ከዛ አንሶላውን አውልቄው ምናምን መቅረጽ ጀመርኩኝ።
ራቁትሽን ማለት ነው። የእርቃን ቪዲዮ
ነው።
ለምታውቀው ሰው ወይም ለሚቀርባ ሰው አሳይብሻለሁ ብለህ አብራት ልተኛ አታፍርም? እስኪ እርቃን ፎቶሽን ላኪልኝ እስክንገናኝ ድረስ። እኔን ማፍቀርሽን እኔን መውደድሽን ማረጋግጠው የእርቃን ፎቶሽን ስትልኪልኝ ነው። አይምሮሽ ጥንቢራሽ እስኪዞር ድረስ ጠጥተሽ ምንስ ቢያደርግሽ? ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ ቤተሰቦቼ እንዴት ናችሁ? ሰላምና ጤና ከእናንተ ጋር ይሁን እላለሁ። ጻድቃን ነኝ ከኤማ ሚዲያ። እንግዲህ ኤማ ሚዲያ እያደገ ነው። በጣም አመሰግናችኋለሁ። 7000 አልፈናል በዚህ ሰዓት። እንግዲህ እናንተም ከኔ ጋር እንደሆናችሁ አምናለሁ። ቤተሰብ ያልሆናችሁ ደግሞ subscribe ማድረግ ብቻ ነው ቤተሰብ ለመሆን። እንዲሁም ደግሞ ይህንን ቪዲዮ ማጋራው የኔን ሀሳብ ከወደዳችሁት share አድርጉልኝ። እንዲሁም ደግሞ like ማድረግ ይቻላል፣ ደስ ይለኛል። Comment በጣም ወሳኝ ነገር ነው። ስለዚህ የተሰማችሁን ዝም አትበሉ፣ comment አድርጉኝ፣ እኔ ያነበዋለሁ በተቻለ መጠን። እንግዲህ ዛሬ በጣም ወሳኝ ነገር ነው ይዤላችሁ የመጣሁት። በነገራችን ላይ ነሐሴ 30 ላይ ነው የምንገኘው። ነሐሴ 30 የመጨረሻው ያው ክረምት እያበቃ መስከረም ሊጠባ በዛ ከተባለ አምስቱ ጳጉሜዎች ናቸው የሚቀሩን። እንግዲህ ከዚህ ሰዓት ጀምሮ እንግዲህ እንኳን አደረሳችሁ መባባል እንችላለን። እንኳን ለአዲሱ ዓመት በሰላም አደረሳችሁ። 2018 እንግዲህ አሪፍ ዘመን እንደሚሆን አምናለሁ። 2017 ደግሞ ጥሩ ዘመን እንደነበረም አምናለሁ። እንደው በቃ አይ ጻድቃን እንደዚህ እኔ እንኳን ትንሽ ተከፍቼ ነበር ያላችሁኝ ደግሞ ካላችሁ ወይም በዛ በመከፋት ውስጥ፣ በማዘን ውስጥ፣ በጭንቀት ውስጥ የነበራችሁ ደግሞ ያንን ጭንቀታችሁን፣ መከፋታችሁን፣ ስራ ማጣት፣ መራብ፣ መታረዝ፣ መታመማችሁን 2018 ላይ ያስወግድላችሁ ላለው። እንዲሁም ደግሞ እንግዲህ 2018 ብዙ ነገር የምንማርበት፣ እኔ ያው የማቀርባቸው ቪዲዮዎች በብዛት social media ላይ የሚዘዋወሩትን በራሴ መንገድ ፍርድ ሳይሆን ትዝብት ነው ወይም ደግሞ ሚዛናዊ አስተያየት ነው የምሰጥበት። በዚህ ሚዛናዊ ነው ያልኩት አስተያየት ላይ እናንተ የራሳችሁን ሚዛናዊ ያልመሰላችሁ አስተያየት ካለ ወይም ደግሞ እኔ ላይ ተጨማሪ ነገር ካለ በዚህ ቁጥር ደውሉልኝ፣ አለበለዚያ ደግሞ comment አድርጉኝና comment ኡ ላይ እኔ ማንበብ እችላለሁ ማለት ነው። ስለዚህ ሀሳባችን ይቀጥላል። ወደ መጀመሪያውና ወደ ዋናው ፕሮግራሜ እገባለሁ። በጣም ወሳኙ ነገር እንግዲህ ሰሞኑን በተለያየ social media ዎች ላይ እርቃን ፎቶ፣ እህቶቻችን እርቃን ፎቶ ተያዘባቸው፣ እርቃን ፎቶ እንደዚህ ሆነ፣ በጣም ብዙ እየሰማሁ ነው። እውነት ለመናገር እኔ እንኳን ወደ አራት ጊዜ ከአራት ሴቶች በላይ በዚህ ክረምት ውስጥ ብቻ ሰምቻለሁ። ከዛ በላይ የሰማችሁ ልትኖሩ ትችላላችሁ። እኔ ግን በማረጋገጫ አራት እህቶቻችን ላይ እንደዚህ አይነት ነገር ሰምቻለሁ። አንዳንዶቹ ሳይፈልጉ የተነሱት ፎቶ ነው ማለት ያው ባለፈው ሰርቼዋለሁ። እርቃኗን ፎቶ አንስቶ post አረግብሻለሁ ገንዘብ ካላመጣሽ። አንዳንዱ ደግሞ ፈልጎ፣ እኔ ዛሬ ማውራት የምፈልገው ፈልገው እርቃናቸውን ተነስተው በኋላ ደግሞ በዛ እርቃን ፎቶ ምክንያት ራሳቸውን ሊያጠፉ ወይም ደግሞ ገንዘብ ፍለጋ አምጡ የሚባሉት ገንዘብ ሊኖር ይችላል፣ ወይም ራሳቸውንም ለሌላ አደጋ የሚያጋልጡ እህቶች ላይ ነው ማውራት የምፈልገው። ምክንያቱም half half ነው። ዛሬ ግማሽ ግማሽ ላይ ነኝ ያለሁት። ዛሬም ያው ወደሽ በተደፋሽ ቢረግጡሽ አይክፋሽ የሚል ያለፈ አባባል አለ። እኔ ያንን ነገር ዛሬ ደግፈዋለሁ። ምክንያቱም አንዳንድ ጊዜ ወደን ያደረግነው ነገር ላይ ለምንድን ነው የምንዋሸው? ውሸት ስላለበት ነው ብዙዎቻችን ጋር። ለምሳሌ ፍቅረኛሽ እንበል እንግዲህ የብዙዎቹ ታሪክ ስለሚመሳሰል ነው። ፍቅረኛ ስትይዙ ለምንድን ነው እርቃን ፎቶ ላክልኝ ሲልሽ፣ እርቃን ፎቶ ላኪልኝ ሲልሽ ለምንድን እርቃንሽን መለመላሽን ፎቶ ተነስተሽ የምትልኪው? እኔ በጣም እየጨነቀኝ ነው። ብዙ ታሪክ አሁን እግረኛው ሚዲያ ላይ ይችል ልጅ ማለት ነው የምታዩት እግረኛው ሚዲያ ላይ ቀርባ እሷ ደግሞ ጭራሽ ምንድን ነው ያደረገችው? ያው ብዙ ታሪክ አላት። የሚያሳዝኑ ታሪኮች ሰምቻለሁ። ምክንያቱም በሕይወቷ ውስጥ ብዙ ፈተና አልፋለች። እናቷን አታውቅም። አባቷ ከጎኗ አልነበረም በብዙ ነገር ወይም ደግሞ እናቷን ሊያሳያት ፈቃደኛ አልነበረም። በእንጀራ እናት ነው ያደገችው። ከዛ በኋላ ደግሞ ሕይወቷ በጣም ከባድ ነበር። እርግዝና ነበረ። በዛ መሀል ተክዳለች። ብዙ ብዙ ነገር አሳልፋለች። ግን ይሄ ነገር ካለፈ በኋላ እንኳን አንዳንድ ጊዜ ከህይወታችን ለምንድን ነው ማንማረው? ለምንድን ነው ከህይወታችሁ መማር ያቃታችሁ? ምን ሆናችኋል ወጣቶች? በተለይ ሴት እህቶቻችን ምን ሆናችሁ ነው የምትፎገሩት? ለምንድን ነው ጭፈራ ቤት የሚካሄደው? ለምንድነው ለወንድ እርቃን ፎቶ የሚላከው? ለምንድን ነው? ለምን እርቃንሽን ፎቶ ተነስተሽ ስልክሽ ላይ save የምታደርጊው? ከተናገረችው ማለት አንዱን ታሪክ ላጋራችሁ። ድሬዳዋ ላይ ፎቶ ተነሳችና በገዛ ሞባይሏ ማለት ነው። ያም ደግሞ በጣም በሚያሳፍር mood፣ ማለት normal ሰው በራሱ ሰልፊ ፎቶ ሊነሳ ይችላል። ከቤተሰብ፣ ከልጁ ጋር፣ ከወላጁ ጋር ምናምን ፎቶ ሊነሳ ይችላል። እንዴት ግን ሴት ልጅ እርቃኗን ፎቶ ለራሷ ሰልፊ ሻወር ቤት ከገባ በኋላ ይኸው ጡቴ ይኸው ምናምን ብላ ምናምኗን እንዴት ነው ፎቶ አንስታ ስልኳ ላይ ይዛ የምትዞረው? Pattern password ምናምን ነገር አትፎገሩ። የእጅ አሻራ ምናምን ይከፈታል ዘንድሮ፣ ቀላል ነው። ማንም ከማንም መደበቅ አይችልም ፋይሉን። እንኳን እንትን አይደለም እኮ፣ ስልክሽ ተሰርቆ አይደለም እኮ፣ ባይሰረቅ ራሱ ስልካችሁን ይዛችሁ ኢንተርኔት ስትከፍቱ ልትዘረፉ ትችላላችሁ። ቀላል ነገር ሆኗል። ይሄ በጣም ስልክ በጣም ቀላል ነገር ሆኗል። ኦንላይን ስትገቢ ቴሌግራም ላይ post ያደረግሽው ነገር ካለ ወይም ደግሞ የሆነ ብቻ somebody Google account ሽን ፈልጎ ምናምን ፎቶሽን ሊያየው ይችላል። ግድ የላችሁም። ከባድ ነው ዘንድሮ። ለምንድነው ስልክሽ ላይ እርቃን ፎቶሽን ይዘሽ የምትዞሪው? እኔ አላቅም፣ ወንዶች ላይ ሰምቼ አላቅም። የሰማችሁ ካላችሁ ንገሩኝ። እርቃኗን ፎቶ ተነስታ ስልኳን ይዛ ትዞራለች። ከዛ ሌባ ሰረቃት። ከዛ በዛ ፎቶ አስፈራራትና ብዙዎቹ እንደውም ገንዘብ አልጠየቋትም። ይችል ገንዘብ አልጠየቋትም። በጣም ነው የገረመኝ። ከገንዘብ ይልቅ አብረን እንተኛ ነው፣ ያው በቃ አብረን ጊዜ እናሳልፍ ምናምን ብላ ቀለል አድርጋ ነው ያወራችሁ። በጣም ከባድ ነገር እኮ ነው እማዬ። አብረን ጊዜ እናሳልፍና አብረን እንተኛ ሌላ ነገር ነው። ወሲብ እናርግ ነው፣ ሌላ ነገር አይደለም። ወሲብ እናርግ። የሚያውቋት ትልልቅ ሰዎች ያሳደጓት፣ ሕፃኑ ነው ያሳደጓት ትልልቅ ሰዎች ወይም ከልጅነቷ ጀምሮ የሚያውቋት ትልልቅ ሰዎች፣ ያው ማሳደግ ማለት አባትና እናት መሆን ብቻ አይደለም። መንደር ውስጥም የሆነ ጥፋት ስታጠፋ አይቶ የድሮ አባትና እናት እንደዛ ነው። ወይም የድሮ ጎረቤት፣ የድሮ ሰፈር ውስጥ የምታውቁት ትልልቅ ሰው ካለ የሆነ ጥፋት የሚመስል ነገር ካዩብን አንተ ምን እያረክ ነው ነው የሚባለው። በዛ mood ውስጥ ያለፉት ሰዎች እንኳን ሳይቀሩ ያንን ፎቶ ቴሌግራም ላይ ተለቆ አዩት። ከእሷ ነው የምነሳው፣ እሷ ያለችውን ነው። ፎቶሽን አየሁት እኮ፣ ለእናትና ለአባትሽ ከመላኬ በፊት አብረን እናሳልፍ። ስለዚህ በሌላ አማርኛ አብረን እንተኛ፣ ወሲብ እናድርግ በሌላ አማርኛ። So እኔ ይሄ ነገር እየበዛብኝ ስለመጣ ነው። እውነት ለመናገር ሳትፈልጉ ፎቶ ተነስታችሁ የተለቀቀባችሁን አይደለም እምላችሁ። ብዙዎቹም ግን ሳይፈልጉም የተባለው ግን ጭፈራ ቤት፣ አልጋ ቤት ሰክረው ምናምን ያኔ እርቃኗን ሲያገኟት ፎቶ። ዘንድሮ እኮ ባለጌ ነው ይሄ ስማርትፎን፣ እዛው ያነሱታል፣ post ማድረግ ነው። ራሳችሁን ለምንድን ነው የማትጠብቁት? ሳትፈልጉ የተነሳችሁት ምንም ማድረግ አይቻልም። እግዚአብሔር ይሁናችሁ። ወደሽ ግን ሞባይልሽ ላይ ይዘሽ የምትዞሪ ከሆንሽ ግን አሁን እንደዚች ባለ ታሪክ ማለት ነው። አላዘንኩም። እኔ ታሪኩን ስሰማ ምንም አላዘንኩም። የሚያሳዝን ታሪክ ነው ያላት። እኔ ግን አላዘንኩም። ምክንያቱም ያውላ ነገር እንኳን አልፎ ልጅ ወልዳ ምናምን ምናምን እንኳን ስልኳ ላይ እርቃኗን ፎቶ ይዛ ነው የምትዞረው። ምን እንዲያደርግልሽ ነው? በመጀመሪያ ደረጃ ወንድ ልጅ ራሱ እርቃን ፎቶ ላኪልኝ ካለሽ ያ ሰው ባለጌ ነው ማለት ነው፣ ስድ ነው ማለት ነው። ብልግና እኮ ነው። ግዴታ ዩቲዩብ ላይ ማነው ጎግል ላይ ሄዶ ብልግና ቪዲዮ ወይም እነዚህ porn ቪዲዮ ካላየ ባለጌ አይባልም እንዴ? የአንቺን እርቃን ፎቶ እንኳን ስትልኪ እኮ ያው ነው፣ ተመሳሳይ እኮ ነው። ለምንድን እርቃን ፎቶችሁን ይዛችሁ በስልካችሁ የምትዞሩት? አንዳንድ እህቶች ለምንድነው ከዚህ ባህሪያችሁ የማትመለሱት? ምን ማለት ነው እርቃን ፎቶሽን ይዘሽ መዞር ማለት በስልክሽ? ስለዚህ ነገ የሆነ ሰው ስልክሽን hack አድርጎ ቢገባ፣ Pattern ከፍቶ ቢገባ ቤተሰብ እንኳን እናት አባት እንኳን ምንድን ነው የሚልሽ? ስለዚህ ያንን ፎቶ ሲለቀቅባት ነው ህይወቷን ልታጠፋ የነበረው እቺ እህታችን። ስለዚህ ዛሬ በጣም ስለተናደድኩ ነው፣ ይቅርታ፣ በጣም ስሜታዊ ሆኜ ነው። እኔ እህት አለኝ፣ እናት አለኝ። እስኪ ይሄን ነገር አስቡት። እናንተም ይሄንን ፎቶ ይዛችሁ የምታስፈራሯት ሰዎች ይሄንንም አስቡ እስኪ። ያቺ የምታስፈራሯት ልጅ እህታችሁ ነች ብላችሁ አስቡ። እናታችሁ ነች ብላችሁ አስቡ። ልጃችሁ ነች ብላችሁ አስቡ። ታስፈራራታለህ። ፎቶ ስለያዝክ ለቤተሰብ ወይም ለምታውቀው ሰው ወይም ለሚቀርባ ሰው አሳይብሻለሁ ብለህ አብራት ልተኛ አታፍርም? ምን እየተደረገ ነው? ምን እያደረጋችሁ ነው? ምን እየተካሄደ ነው እንዴ? ግራ ገባን እኮ። አንድ እኔ በግሌ ነው፣ ይቅርታ፣ የማወራው ነገር እንዳለ የግል አስተሳሰቤ ነው። በመጀመሪያ ደረጃ ጥፋቱ ይህንን የምታደርጉት እህቶች ናችሁ። እርቃናችሁን ይኸው የሆነ ጊዜ ሙድ ነበር፣ ምላስ እያወጡ ምናምን እንደዚህ አንገት እያቆለመሙ ምናምን ፎቶ መነሳት፣ በ filter በምናምን አድርጎ ምናምን ፎቶ በቃ አለፈበት እሱን። አሁን ደግሞ እርቃን ተጀመረ። ቆይቷል አሉ። እንደውም እኔ social media ላይ መውጣት የጀመረው አሁን ነው እንጂ ቆይቷል አሉ። ደግሞ ይሄ ነገር በተለይ ከይቅርታ ጋር አረብ ሀገር አካባቢ የምትኖሩ እህቶች በፊትም እንሰማ ነበር። ጓደኛ ፍቅረኛሽን "Hello የኔ ፍቅር፣ ወይ ደህና ነሽ? አዎ፣ እስኪ እርቃን ፎቶሽን ላኪልኝ እስክንገናኝ ድረስ።" ምን ሊያደርግበት ነው? እርቃን ፎቶሽን ምን ሊያደርግበት ነው? ባልጋችኋል እኮ፣ ስድ እኮ ነው ይሄ፣ ብልግና እኮ ነው። እንዴት ነው ማናስተውለው? እንዴት ነው ማስተዋል የተሳነን? ጭንቅላት አለናል። እኔ ሁል ቀን እኮ ግራ የሚገባኝ ነገር እያወቃችሁ የምትሳሳቱት ነገር ነው። ከዛን ደግሞ ከስተቴ ተምሬያለሁ ይባላል። አሁንም እኮ ስህተት ላይ እኮ ነን ያለነው ብዙዎቻችን። ስለዚህ አሁንም please በዚህ ሰዓት በዚህ አጋጣሚ ልንገራችሁ፣ ጥሩ እድል ሊኖራችሁ ይችላል። ምናልባት እቺ ሰዓት ቆንጆ ሰዓት ነች። ይህን ቪዲዮ እያያችሁ ያላችሁ ወንድሞች እህቶች፣ ለእህቶቻችሁ ደውሉና እርቃን ፎቶ ካለ ስልክሽ ላይ አጥፊው፣ ዛሬውኑ አጥፊው፣ recycle bin ውስጥ እንዳይገባ አጥፉት፣ እሺ በሏቸው። ሁሉም ስልክ ላይ ብቻ አይደለም። በፍጹም እርቃንሽን ፎቶ አትነሺ፣ ይቅርብሽ። ምንም አይጠቅምም። ምንም ለማን ለማሳየት ነው? ሁሉም እኮ አለው። አንቺ ያለሽን ነገር ሁሉም ሌላውም ሴት እኮ አላት። ምንም እኮ ልዩነት የለውም። ምን ማለት ነው እርቃን ፎቶ መነሳት ማለት? ለምን እንደዚህ የምታደርጉት? አሁን እኔ እንደውም በጣም እየፈራው ነው። ይሄ የሰዶምና ጎሞራ ጊዜ እየመጣብን ይመስለኛል። ሚስማር እንዳያዘንብን የተባለው እሳት ነው ቀጥታ የሚዘንበው፣ ሚስማሩን የሚያቀልጠው እሳት። አሁን እኮ social media አሁን እንዳንናገር ብልግና ነው የሚወራው። ዝም እንዳንል በየቀኑ የሚወራበት ነገር ይመጣል። በዚህ ላይ በእኔ ላይ አውሩ እስኪ፣ ዘንድሮ ደግሞ በዚህ እናውራ እስኪ፣ እኔ ደግሞ ይሄ ነው የእኔ ታሪክ እየተባለ የሚቀርበው ነገር በጣም የሚያሳዝን ነው፣ የሚያሳፍር ነው። ፎቶን ያያችሁ ሰዎች እንዳትደነግጡ ለማለት ነው። አልገባኝም ነበር እውነት ለመናገር፣ እስከ መጨረሻው ቪዲዮን ለማየት እየሞከርኩ ነበር። እስኪ የገባችሁ ሰዎች አስተካክሉኝ እኔም ከተሳሳትኩ፣ ምክንያቱም ግራ ገብቶኝ ስለነበረ በጣም ለማየት ሞከርኩኝ ደጋግሜ። ከባድ ነገር ነው የተፈጠረው ያደረግሽው ነገር። እኔ ለአንቺ አይደለም ይሄ መልእክቴ፣ ይህንን ላደረግሽው ለእህታችን አይደለም መልእክቴ። እያደረጋችሁ ስልካችሁ ላይ ይዛችሁ ያላችሁት፣ አሁንም ስማርትፎን ላይ የማይረባ ነገር ይዛችሁ እየዞራችሁ ያላችሁት እህት ወንድሞቼን ነው። እኔን ማፍቀርሽን እኔን መውደድሽን የማረጋግጠው የእርቃን ፎቶሽን ስትልኪልኝ ነው እያልክ ያለኸው ወንድሜን ነው ምልህ። እስኪ ሰውነትሽን ከልብስ ውጭ ልየው ብሎ ሲጽፍልሽ ፎቶሽን ተነስተሽ ለመላክ እያሰብሽ ያለሽውን ነው። ግድ የላችሁም፣ አትላላኩ፣ ይቅርባችሁ።
በአጠቃላይ በቃ አያስፈልግም። የእርቃን የምናምን የምናምን ፎቶ፣ የብልግና ፎቶ አያስፈልጋችሁም። የራስሽን የገዛ ገላሽን፣ ክቡር ገላሽን የተከበረ እንዴት አንቺ ታራክሽዋለሽ? አሁን እኮ በቃ ከዛ ይህንን እንትን ለማስጠፋት ደግሞ እንግዲህ already ቴሌግራም ላይ ተበትኗል። አሁንም ጥንቃቄ የምታደርጉት ጥንቃቄ እንድታደርጉ ቅድመ ጥንቃቄ ነው እያወራ ያለሁት። የተፈጠረው ነገር አንዴ ተፈጥሯል፣ ምንም ማድረግ አንችልም። ስህተት ነው የሚባለው already ነገሩ ከተበላሸ በኋላ ነው ኡኡ የሚባለው። ለሌሎቻችሁም አውቃችሁ ላደረጋችሁት አሁን የተናገርኩት ይበቃችኋል። ሳታውቁ ደግሞ እንትን የምታደርጉት እንደዚህ ያለ ነገር ውስጥ የምትገቡ ደግሞ መጀመሪያውኑ ጭፈራ ቤት አለመሄድ፣ መጠጥ አለመጠጣት፣ ራስን እስኪያዞር ድረስ አይምሯችሁን እስኪነካ ድረስ አረቄና መጠጥ አለመጠጣት። በቃ መጠጡ እኮ በቃ ራስሽም ሴት ልጅ እኮ ክብር አላት። ለምንድን ራስሽ የምታዋርጂው? ጭፈራ ቤት ሂደሽ አይምሮሽ ጥንቢራሽ እስኪዞር ድረስ ጠጥተሽ ምንስ ቢያደርግሽ እንዴት ነው የምታውቂው? ስለዚህ ውድ እህቶቼ አሁንም ደጋግሜ ነው የምነግራችሁ። ይህን የምነግራችሁ ነገር ነገ ልጆቼ ትምህርት አድርጎ እንዳይወስዱት ነው። እርቃን ፎቶ ተነስቶ በስልክ መያዝ mood እንዳይደረግ፣ trend እንዳይደረግ እፈልጋለሁ። ነገ እኔ የምወልዳቸው ልጆች እንዲህ አይነት ነገር ውስጥ እንዳይገኙ ስለምፈልግ ነው። ከእናንተ ይጀምራል። እናንተ ከተስተካከላችሁ ቀሪው ትውልድ፣ የሚቀጥለው ትውልድ ይስተካከላል። እኛ እዚህ ጋር መታረም ከቻልን፣ እኛ እንደዚህ አይነት ነገር ማስወገድ ከቻልን፣ እኛ ባህል ውስጥ የለም ይሄ፣ ምናልባት ከውጭ ያየናቸው ነገሮች ናቸው። ስለዚህ ከአሁኑ ጥንቃቄ አድርጉ እላለሁ። በጣም አመሰግናችኋለሁ።